የምንወስዳቸው ነጥቦች እያሉ ምን ያደርጋሉ? ይዘረዝራሉ ማለት ነው። ይህቺ አጠር ያለች ኪታብ መትን ናት። ሰፊ ማብራሪያ አልተጻፈላትም። ስለዚህ መትኑ ሹሩጥ ሰላት፣ የሰላት ቅድመ መስፈርቶች ያለ ሰፊ ማብራሪያ አጠር ባለ መልኩ የተዘጋጀባት። አዘጋጁ ማን ናቸው? ሼኽ አልኢስላም ሙሐመድ ብን አብድልወሃብ ረሂመሁላህ ናቸው። ስለዚህ ኪታቡን እንዲህ ብለው ጀመሩ። ቃለ ሼኹል ኢስላም። ይሄ እንግዲህ ኪታቡን ያዘጋጁት ሰዎች የእሳቸውን ኪታብ በዚህ መልክ አምጥተውት ነው። ቃለ ሼኹል ኢስላሚ ሙሐመድ ብን አብድልወሃብ ረሂመሁላህ፣ አላህ ይዘንላቸውና ሙሐመድ ብን አብድልወሃብ እንዲህ አሉ። ቢስሚላህ ራህማን ራሒም፣ ባላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እጀምራለሁ ብለው ጀመሩ። ከዚህ እንግዲህ ምን እናያለን? ቁርአን ላይ እያንዳንዱ ሱራ ከሱረቱል በራአ ውጭ ያሉት ጠቅላላ ቢስሚላህ ራህማን ራሒም የሚል ከላይ ያላቸው ማለት ነው መግቢያ። ልክ እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ለንጉሶች ሲልኩ ቢስሚላህ ራህማን ራሒም ብለው ይጀምሩ ነበር። በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው። ከዚህ ውስጥ አሁን ከዚች አረፍተ ነገር ውስጥ ምን እንይዛለን? ሶስት የአላህ ስሞችን እናያለን። አንደኛ አላህ የሚለው ራሱ፣ ሁለተኛ አራሕማን፣ ሶስተኛ አራሒም። እነዚህ ሶስቱ የእሱ ስሞች ናቸው። ሁለት መገለጫዎች ደግሞ እናያለን። አላህ የሚለው የምን መገለጫ ነው? የብቸኛ ተመላኪው አላህ መገለጫው ነው። ብቸኛ ተመላኪ ነው። አራሕማን እና አራሒም የሚሉት ደግሞ ከእዝነቱ የመነጩ ስሞቹ ናቸው። አራሕማን ማለት እዝነተ ሰፊ ማለት ነው። ካፊሩንም አማኙንም ሁሉንም የሚያበላ የሚያጠጣ በጸጋው የሚያጠቃቅም እዝነተ ሰፊ፣ እዝነቱ ሁሉንም የሚያገኝ ማለት ነው። አራሒም ደግሞ የምትለዋ ስሙ ወካነ ቢልሙእሚኒነ ራሒማ፣ የሚቀጥለው ዓለም ላይ በፍትሐዊነቱ የሚያዝነው ለማን ብቻ ነው? ከእሳት ጠብቆ ጀነት የሚያስገባቸው አማኞቹን ብቻ ነው። ሼኽ አልኢስላም ሙሐመድ ብን አብድል ወሃብ ረሂመሁላህ እንዲህ ብለው ጀመሩ። በአላህ እታገዛለሁ በረከቱንም እከጅላለሁ። ይህንን ጽሑፌን በሱ ስም አዛኝ በሆነው ሩህሩህ በሆነው እጀምራለሁ አሉ። ጀመሩ ማለት ነው። ኸይር ሹሩጡ ሰላቲ፣ የሰላት እኮ ቅድመ መስፈርቶቹ ሰላትን ከመስገዳችን በፊት ቀድመን ማሟላት ያለብን ነጥቦች አሉ። እነሱም ስንት ናቸው? ቲስዓቱን ዘጠኝ ናቸው እኮ አሉ። እነማን እነማን ናቸው? አልኢስላሙ ወልአቅሉ ወተምይዙ ወረፍዑ ልሐደሲ ወኢዛለቱ ነጃሰቲ ወሰትሩ ልዐውረቲ ወድኹሉ ልወቅቲ ወእስትቅባሉ ልቅብለቲ ወንያ። ይኸው ዘጠኙ ተዘረዘሩ። አልኢስላም እስልምና ነው የመጀመሪያው መስፈርት። አንድ ሰው ማንኛውንም አምልኮ ቢሰራ አላህ አይቀበለውም ሙስሊም የሆነ ሰው ሲቀር እንጂ። ምጽዋት ቢመጸውት፣ ሰላት ቢሰግድ፣ አሉ የሚባሉ አምልኮዎችን ቢፈጽም ሙስሊም ካልሆነ ያ ሰው አላህ አይቀበለውም። ሁለተኛ አቅል፣ አእምሮ ጤነኛ መሆን አለበት። ጤነኛ የሆኑ ሰዎች ብቻ የሚሰሩት ስራ ነው አላህ ዘንድ እየተመዘገበ በመላኢካዎች አማካኝነት የስራ መዝገብ ላይ የሚቀመጠው። ሶስተኛ አተሚይዙ፣ ልጆች ደግሞ ሰላት ይሰግዱ ዘንድ የመለየት እድሜ ላይ መሆን አለባቸው። ኢንሻአላህ ማብራሪያው ይመጣል። ሶስተኛ ወረፍዑል ሐደሲ፣ ሐደስ ማለት እንግዲህ ሐደስን ማንሳት ወይንም ማስወገድ። ሐደስ የሚለው ቃል ግን ትርጉሙ ምንድን ነው? ትርጉሙ እንዲች አንድ ቃል አይደለም ያለው፣ በሰፊው ሲብራራ ነው መረዳት ምንችለው። ሐደስ ሁለት